ኢየሱስን ተቀበሉ።
እኛ ኢትዮጵያኖች ለምን እንደሆነ አላውቅም፣ በራሳችን ላይ እባብ መጠምጠም እንወዳለን። ራሳችን የራሳችንን ሕይወት ለማጥፋት እንነሳሳለን። ማዳም ቤት እምነቷ ተከብሮላት በእምነቷ ምንም አይነት ችግር ሳይደርስባት ማዳም ስራ በሄደችበት፣ ሚስተር ስራ በሄደበት የመዳምን ልጆች ኢየሱስን ተቀበሉ እያሉ ስለ ኢየሱስ መስበክ አንድ የ6 ዓመት የ7 ዓመት የሚሆኑ ህጻናትን ምን ማለት ነው? የኢትዮጵያው አልበቃ ብሏቸው አስቡት። ማዳም ቤት ምን አይነት ጥጋብ፣ ምን አይነት የልብ ልብ እንደሚሰማቸው አላውቅም። ኢትዮጵያ በደካማ ጎናቸው እየገቡ፣ በድህነታቸው እየገቡ በግዴታ ኢየሱስ ጌታ ነው፣ ኢየሱስን ተቀበሉ እያሉ አገር አሳደዱ። ዛሬ ደግሞ የጉድ ቀን አይመሽም። በማዳም ቤት የመዳምን ልጆች ሁለቱን ማለት ነው ኢየሱስን ተቀበሉ እያለች ሲሰብኩ አንደኛዋ ትቀርጻለች፣ አንደኛዋ ደግሞ ኢየሱስ ጌታ ነው እያለች እንትን ትላለች ማለት ነው። እሷ ኢየሱስ ጌታ ነው ስላለች ስላስባለቻቸው እኒህ ልጆች ከእስልምና ወጡ ማለት አይደለም። ነገር ግን መዳምና ሚስተር ቤት አይውሉም። ልጆቹ የሚውሉት ከሰራተኞቹ ጋር ነው። ሁሌም ስለ ኢየሱስ ነው የምትሰብካቸው። እስልምናቸውን ስለ እስልምና ማወቅ ያለባቸውን እያወቁ አይሄዱም። እኒህ ልጆች አብረዋት ከቆዩ አጠቃላይ የልጅ አይምሮ ስለሆነ ያላቸው ወደ ጴንጤ እምነት እየተቀየሩ ነው። ቲክቶክ ላይ ዛሬ እየተሯሯጠ ያለ ቪዲዮ ነው። ሁሉም ሰው share አድርጉ፣ like አድርጉ። የሚመለከታችሁ በሙሉ እውነት ይሄን ስራ አጸያፊ ነውር ነውር በጣም በራሷ ላይ ሞት እየፈረደች ያለች ሴት ናት ማለት ነው። ይሄ ቪዲዮ መዳማቸው ጋር መድረስ አለበት። ልጆቻቸውን ማዳን አለባቸው፣ ማዳን አለባቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። በነገራችን ላይ ትንሽ ስሜታዊ ሆኛለሁ። ለምን እንደው ታውቃላችሁ? እኔ ልጆች ጴንጤ ይሆናሉ ብዬ ፈርቼ ምናምን አይደለም። እንዴት ሰው ሊሰራ ሊቀየር መጥቶ የእሱ እምነት ተከብሮለት መዳም ቤት ቁጭ ብሎ እየሰራ የመዳምን ልጆች መዳም በሌለችበት ሰዓት ኢየሱስ ጌታ ነው፣ ኢየሱስ እንዲህ ነው፣ ኢየሱስ ያድናል፣ ኢየሱስ የዘላለም ሕይወት ነው እያሉ እንዴት ይሰበካል? ምን አገባኝ እኔ ኢየሱስን ልሰብክ አላህን ልሰብክ ነው እንደ የመጣሁት መዳም ቤት። ይቺ ልጅ አሁን አንድ ነገር ብትሆን ማን ነው ተጠያቂ? ቢላሂ በቃ ኢትዮጵያም ላይ ሁሉን ነገር እነሱ አዛዥ፣ ሁሉን ነገር እነሱ አድራጊ፣ ፈላጭ ቆራጭ ሆነዋል። ብለው ብለው ደግሞ አረብ ሀገር መጥተው ጸባያቸውን አሳምረው አንገታቸውን ደፍተው እምነታቸው ተከብሮላቸው የሚሰሩትንም ጭምር በክፉኛ ለማሳየት፣ ክፉ ዓይን ውስጥ ለማስገባት፣ እኛን ለማንቋሸሽ የሚያደርጉትን ድርጊት ግን አያችሁ። መዳም በሌለችበት አንደኛዋ ካሜራ ይዛ ትቀርጻለች፣ አንደኛዋ ደግሞ ቁጭ ብላ ኢየሱስ የዘላለም ሕይወት ነው፣ ኢየሱስ ያድናል፣ ሌላው እምነት የሳት ነው፣ እንዲህ ነው እያለች ምንም የማያውቁትን የአረብ ልጆች ኢየሱስን ትሰብካለች። እሷ ስለሰበከች እኒህ ልጆች ከእስልምና ይወጣሉ ማለት አይደለም። እዚህ ጋር ልብ ልንለው የሚገባው ግን እኒህ ሰራተኞች እዚህ ቤት ውስጥ የሚቀጥሉ ከሆነ፣ ለረጅም ጊዜ የሚቆዩ ከሆነ፣ ሁልጊዜ ስለ ኢየሱስ የምትሰብካቸው ከሆነ፣ ስለ እስልምናቸው ሳያውቁ ምንም ሳይገባቸው የእሷን ጭፍን እምነት እያስተማረች ልትቀይራቸው ነው ማለት ነው። ይሄ ደግሞ እንዳለ የእስልምናን እምነት ይሁን የሌላውም እምነት አስቆጥቷል። ምክንያቱም አግባብ ያልሆነ ነገር ነው እየተሰራ ያለው፣ አግባብ ያልሆነ። ቲክቶክ ላይ ሌላ አጀንዳ የለም ዛሬ። በነገራችን ላይ ይሄ ነው። ይሄ ቪዲዮ ለማዳም ለቤተሰቦቿ መድረስ አለበት። ካልሆነ እናንተ ሰራተኞቹ፣ እናንተ እህቶቻችን ይሄንን ስራ ለቃችሁ ውጡ። ካልሆነ አፋችሁን ዘግታችሁ አንገታችሁን ደፍታችሁ ስራችሁን ስሩ። ገባችሁ አይደለ? እንዴት ሰው በገዛ እጁ በሳት ይጫወታል? እንዴት ሰው ራሱ ላይ እባብ ይጠመጥማል? አንቺ ኢትዮጵያ መሰለሽ እንዴ ያለሽው? እንዴ ኢትዮጵያ እኮ አይደለሽም፣ አረብ ሀገር ነው ያለሽው። እነሱ ያንቺን እምነት አክብረውልሽ እያሰሩሽ ነው ያለሽው አይደለ? እነሱ በብራቸው፣ አንቺ በጉልበትሽ። በእምነታችሁ አይመለከታቸውም፣ አይመለከትሽም። የሰው ልጅ ያልሆኑበትን ያልኖሩበትን እንትን ጴንጤ ያልሆኑትን ግድ ጴንጤ ሆኑ እያልሽ ምንም የማያውቁ ህፃናቶችን መስበክ ማለት ይሄ እኮ ወንጀል ነው። 18 ዓመት እኮ ያልሞላቸው ልጆች ናቸው እንዴ! ምን አይነት ውርደት ነው? እንደው ምን አይነት ጥጋብ ነው? ማን የልብ ልብ ሰጥቶሽ ነው ሲጀመር ማለት ነው? ማን የልብ ልብ የሰጠሽ? አንቺ በ confidence እንደዚህ ቁጭ ብለሽ እየገለፈትሽ አንድን የእምነቱ ተከታይ ያልሆነውን ወደ ራስሽ እምነት እንድትወስጂ ያደረገሽ ማን ነው? እኔ ከሁሉም የገረመኝ ድፍረቷ፣ በማን አለብኝነት ቪዲዮ እየቀረጸች። ቴክኖሎጂው ረቋል። የኔ እናት፣ ይሄ ቪዲዮ መዳም ጋር ይደርሳል ብለሽ አታስቢም? አታስቢም ወይ እንዴ? ማሰብ አለብሽ። እንዴት በራስሽ ላይ ህይወትሽን ለማጥፋት ግብ ግብ ትይዣለሽ? ግብ ግብ። አረብ ሀገር መኖርሽን ረስተሽዋል። ልንገርሽ፣ በእምነታቸው አይደራደሩም። እንኳን እንደዚህ የሌላ እምነት ሁነሽ ልጆቻቸውን ወደ ሌላ እምነት ልትወስጂ እየሰበክሽ ይቅርና ነጃት ረሱልን ስለተሳደበች ነው እስካሁን እስር ቤት ገብታ የምትማቅቀው። እንዴት ሰው አይማርም? እንዴት ሰው የመጣበትን ይረሳል? አንቺ ኢየሱስን ልትሰብኪ ነው እንደ የመጣሽው? ኢየሱስን ልትሰብኪ ነው የመጣሽው? ማንኛውም ሰው እኮ የመጣው የሰው እምነት ሊሰብክ አይደለም። የመጣንበት የራሳችን ችግርና ችግር አለብን። ያንን ችግርሽ ልታላቅቂ እንጂ የሰው ልጅ ወደ ሌላ እምነት ልትቀይሪ አይደለም። ገባሽ አይደለም? የሚገርማችሁ ደግሞ ቪዲዮ ቀርጻ በቲክቶኳ መልቀቋ ያኔ አትፈሪም? መዳም ታይብኛለች፣ ሌሎቹም ኢትዮጵያኖች ያጋልጡኛል ብለሽ አታስቢም? አሁንም የሚበጅሽን የሚጠቅምሽን ልንገርሽ። አንድ፣ ያንን ቪዲዮ አጥፊ፣ ሁለት፣ ከስራሽ ተቆጠቢ፣ ካልሆነ ያንን ስራ ለቀሽ ውጪ። ወላሂ እዛ ቤት ውስጥ ትሞቻለሽ። ማንም አይለቅሽም። አረቦቹ ማስተርጎም አይችሉም ይመስልሻል? አሁን እኮ በጣም ቴክኖሎጂ የረቀቀ ነው። ማንንም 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 ሳይጠይቁ በስልካቸው ያንን ስታስቢያቸው ኢየሱስ ጌታ ነው፣ ሌላው እምነት የሰይጣን ነው ምናምን ስታስቢያቸው የነበረውን በገዛ ስልካቸው ምን እንደሚል ትራንዚት አድርገው ድምጽ በድምጽ እንትን ማለት ይችላሉ። ገባሽ? የኢትዮጵያው አልበቃችሁ አለ። ኢትዮጵያ ህዝቡን በግዴታም በደካማ ጎንም በምንም ገባችሁ፣ ሁሉንም ሰው ጴንጤ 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 ያደረጋችሁ። ዛሬ ደግሞ ብላችሁ ብላችሁ አረብ ሀገር መጥታችሁ እናንተ መስመራችሁን የሰደዳችሁት ከኢትዮጵያ እስከ አረብ ሀገር ነው። ዓለምን ሁሉ ኢየሱስ ጌታ ነው ልታስብሉ ነው ፍላጎታችሁ። ይሄ አይሆንም። ወንድ ከሆንሽ ራሷን እስኪ መዳምን ባያት፣ የ6 ዓመትና የ7 ዓመት ህፃን ልጅ ሳይሆን ማለት ያለብሽ እስኪ ነፍስ የሚያውቁትን ከ15 ዓመት በላይ ያሉትን እነሱም ባያቸው። እነዚህ ኢየሱስ ጌታ ነው ብለሻቸው እነሱ ድጋሜ ኢየሱስ ጌታ ነው ቢሉ ራሱ ወደ ጴንጤ እምነት አልተቀየሩም። ምክንያቱም ገና 18 ዓመት ያልሞላቸው ናቸው። እኔ ያስፈራኝ ምንድን ነው፣ አንቺ ከነሱ ጋር የምትቆይ ከሆነ እያደጉ በሄደ ቁጥር፣ አንቺ እየሰበክሽ በሄድሽ ቁጥር እውቀታቸው የኢየሱስ እውቀት ብቻ ነው የሚኖራቸው። ያ ነው ያስፈራንኛ ሁላችንም። በጣም ደፋር ነሽ፣ በጣም ደፋር፣ ድፍረትሽ ጥግ የደረሰ፣ መብትና ግዴታሽን የማታቂ፣ እማን ቤት እንዳለሽ የማታቂ፣ የት እየኖርሽ እንደሆነ የማታቂ፣ ለራስሽ ክብር የሌለሽ። አንድ ነገር ብትሆኚ ኢየሱስ ያድንሻል? አያድንሽም። ይሄ ቪዲዮ እመኝኝ መዳም እጅ እንደሚገባ አትጠራጠሪ። ገባሽ? እየተሰራበት ነው መዳም እጅ እንዲገባ ማለት ነው። ሁላችሁም ይመለከታችኋል። ይህን ቪዲዮ share አድርጉ፣ በየመዳሞቻችሁም አሳዩአቸው፣ ሁላችሁም ማለት ነው። ሌሎቻችሁም ከዚህ ተማሩ። እኛ የመጣነው እምነት ልንሰብክ አይደለም። እምነት ልንሰብክ ሳይሆን ከድህነታችን ከችግራችን ልንላቀቅ ነው የመጣነው። ኢትዮጵያ ያለው አልበቃችሁ አለ። ኢትዮጵያ በድህነታችሁ ትገባላችሁ፣ አንዴ በምን ትላላችሁ፣ አንዴ በምን ትላላችሁ፣ በትምህርት ቤት ትገባላችሁ። ያላደረጋችሁት የለም ኢትዮጵያ ላይ ጴንጤነትን ለማስፋፋት ማለት ነው። ያ አልበቃችሁ ብሎ ደግሞ አረብ ሀገር ያው መዳም ቤት ያው መዳም የመዳምን ልጆች። በጣም ደፋሮች ናችሁ። በጣም ደፋሮች። እንደው እኮ ድፍረት ነው ወላሂ፣ የድፍረት ድፍረት። ማን የልብ ልብ የሰጠሽ? አንድ ሰው የትም ቦታ ለመኖር ግዴታውንና መብቱን ማወቅ አለበት። ግዴታውና መብቱን ማወቅ አለበት። ስንት ተከብረው በእምነታቸው ምንም አይነት ጫና ሳይደርስባቸው ማዳም ቤት የሚሰሩ ስንት የሌላ እምነት ተከታይ አለ። ስንት እነሱም አክብረዋቸው እነዚህኞቹም አክብረው። ገባሽ አይደለ?
እንዳንቺ አይነቱ ቆሻሻ ደግሞ አጠቃላይ እኛ ኢትዮጵያኖችን ያሰድባሉ። አረቦች በክፉ እንዲያውን ያደርጋሉ። ሀገራችንም ላይ ያለውን ሁኔታ ታውቃላችሁ። አሁን ላይ ሀገራችን ከምንኖር በስደት ተከብረን ብንኖር ነው የምንመርጠው። በአሁን ላይ ስነ ስርዓታችሁን ያዙ፣ አትጨማለቁ። ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። እነዚህን ሁለት ልጆች ኢየሱስ ጌታ ነው ብለሽ ወደ አንቺ ስላመጣሻቸው አንቺ የምታገኘው ነገር አለሽ? ያው ምንም የማያውቁ የ18 ዓመት እንኳን ያልሞላቸው፣ በጣም በራስሽ ላይ እባብ የጠመጠምሽ መሞት የምትፈልጊ ሸይጣን ነሽ፣ ወላሂ ሰይጣን ነሽ፣ ታሳፍሪያለሽ። እና ውድ ጓደኞቼ ሌሎቻችሁም ጥንቃቄ አድርጉ። የድፍረቷ እኮ ቪዲዮ ቀርጻ መላኳ ደግሞ መልቀቋ፣ ቪዲዮውን መረጃውን ለሁሉም እንዲደርስ share አድርጉ። ሁላችሁም ስሩበት።